አጠቃላይ የዚህ ከንብረት ታክስ ወይም የ property tax የሚባለው ግብር ችግር ያለው ነው ከመነሻው ማለት ነው። ችግር ያለው ብቻ ሳይሆን በጣም በጣም ዝቅተኛ ነው። ከተሞች በአብዛኛው ገቢያቸው ከዚህ area ሊሰበስቡ ይገባል። የሌሎች ሀገሮች ተሞክሮ ይህን ያሳያል። በእኛ ሀገር ግን አብዛኛዎቹ ሕጎች 40 ዓመት ያለፋቸው፣ ብዙ ዓመት ያስቆጠሩ ናቸው። ስለዚህ በአጠቃላይ ከንብረት ጋር በተያያዘ የሚሰበሰበው ግብር በጣም ዝቅተኛ። በአጠቃላይ ችግር አለው የሚለውን እንያዝና ከዚህ ውስጥ ደግሞ ሪል ስቴቶች ያው በአብዛኛው መሬት በሊዝ ነው የሚወስዱት ይታወቃል። እንግዲህ ችግር አለው የምንለውም በሽያጭ ወቅት መሰብሰብ የነበረባቸው ገቢዎች በአግባቡ እየተሰበሰበ አይደሉም። ብዙ አይነት ታክሶች ናቸው ያሉት። ስለዚህ እነዚህ ታክሶች በአግባቡ እየተሰበሰቡ አይደለም የሚለው አንዱ እንወስዳለን። በዚህ መንገድ ስንፈትሻቸው ወደ 138 ሪል ስቴቶች አሉ። ስድስቶቹ ብቻ በተሟላ መንገድ ይህንን ክፍያ የፈጸሙ መሆኑን፣ ስድስት ብቻ፣ 27ቱ ጀምረው ግን እየቆራረጡ ያሉ ናቸው። ሌሎቹ ምንም ክፍያ ያልጀመሩ መሆናቸውን አይተናል። ይሄ ማለት አስተላልፈው ከሆነም ማስተላለፋቸውን፣ ለምሳሌ ካስተላለፉ ከእነሱ አይጠበቅም። ቤቱን ከገዛው ሰው ነው የቦታና ቤት ግብር የሚጠበቀውና ይህን በአግባቡ አስተላልፈናል ወደ ገሌ ዞራል እስካላሉ ድረስ ከነሱ ነው የምንጠብቀው ማለት ነው። ከከተማ ሊሰበሰቡ የሚችሉ የግብር አይነቶች ምን አይነት ናቸው? ከቀጥታ ከዚህ ከንግዱ ከምኑ ከሚሰበሰበው፣ ከደሞዝ ከሚሰበሰበው ውጪ ሊሰበሰቡ የሚችሉት ምንድን ናቸው የሚል በዝርዝር ተቀምጧል። አብዛኛዎቹ even ብዙ ግብር ከፋዩን pain የማያደርጉ ናቸው። ብዙ ሳይሰማው ሊከፍላቸው የሚችላቸው አይነት ናቸው። Detail ዝርዝር ስለሆኑ ያው በቀጣይ በቅርብ ቀን ውይይት ስለሚደረግባቸው በተለያዩ ባለድርሻ አካላት comment ም ተደርገው ከዛ በኋላ ስለሆነ ዝርዝር ነገር መዘጋጀት አለበት። ከዛ በኋላ አዋጁ መሻሻል አለበት። ደንቦች መውጣት አለባቸው። መመሪያዎች መዘጋጀት አለባቸው። ከዛ በኋላ ተፈጻሚ የሚሆን ነው ማለት ነው።